ዲናችንን እንማር። ያለ እውቀት ኑሮ የጨለማ ጉዞ ነው። Subscribe በማድረግ ቤተሰብ ይሁኑ። ጀዛኩሙላሁ ኸይራን።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ውድና የተከበራችሁ ሙስሊም ወንድሞችና እህቶቼ፣ السلام عليكم ورحمة الله تعالى وبركاته። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ ዛሬ ደግሞ ኪታብ ቀዋዒዱል አርባዕ ክፍል 6ን የምንማማርበት ሰዓት ላይ ደርሰናል ማለት ነው። በባለፈው በክፍል 6 በክፍል አምስቱ ትምህርታችን ማለት ነው ረሱል ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች የተለያዩ ነገሮችን የሚያመልኩ እንደሆኑ አይተናል። ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ነገሮችን የሚያመልኩ ሰዎች ላይ እንደተላኩ አይተን ነበር፣ ጀምረን ነበር ማለት ነው። በባለፈው ክፍላችን መልኩትን ለምሳሌ ፀሐይና ጨረቃ የሚያመልኩ፣ እንዲሁም መላእክቶችን የሚያመልኩ፣ ነቢያቶችን፣ ሷሊሖችን፣ ዛፎችና ድንጋዮችን የሚያመልኩ ህዝቦች እንደነበሩ ረሱል ሰለም የተላኩባቸው ህዝቦች አይተን ነበረ። እናም ረሱል ሰለም እያንዳንዱን አንዱን ከአንዱ ሳይለዩ ሁላቸውንም እንደተጋደሏቸው አይተን ነበረ። እንዲሁም ፀሐይና ጨረቃን የሚገዙ ሰዎች ለመኖራቸው ከቁርአን የሆነ ማስረጃ፣ እንዲሁም መላእክቶችን የሚገዙ ሰዎች ለምን እንደነበሩ ከቁርአን በሆነ ማስረጃ አይተን ነበር ማለት ነው። አሁን የቀሩንን ነቢያቶችን እንዲሁም ደጋጎችን እንዲሁም ዛፎችና ድንጋዮችን የሚገዙ ሰዎች ለመኖራቸው ማስረጃውን ከቁርአን በሆነ ማስረጃ ነው አይተን ዛሬ ሶስተኛዋን አልቃኢደቱ ታሊሰቱ ሶስተኛዋን መርህ የምንጨርሳት ማለት ነው በዛሬው ኢንሻአላህ። እናም በዩቱብ የምትገኙ subscribe ያደረጋችሁ፣ like፣ share ያደረጋችሁ ለወንድሞቻችሁ አድርሱላቸው። እንዲሁም በፌስቡክ የምትገኙ follow እና like share ያደረጋችሁ ለወንድሞቻችሁ አድርሱ፣ ላልሰሙ ማነው እንዲማሩት። እንዲሁም subscribe እና follow ያደረጋችሁ ተከታተሉ ማለት ነው ሁሌም እንዲደርሳችሁ። እንዲሁም በዩቱብ ከ comment ቦታ መጀመሪያ comment ላይ የቴሌግራም channel link አለ። ያንን link በመጫን ወደ ቴሌግራም በመሄድ በኦዲዮ በድምጽ ማዳመጥ ትችላላችሁ። Application ኑም እዛው ይገኛል። በቴሌግራም ያላችሁ ከበላይ ያለው ከላይ ያለውን የቴሌግራም channel link በመጫን ወደ ቴሌግራም በመሄድ በኦዲዮ እና በድምጽ እንዲሁም application ኑን ማግኘት ትችላላችሁ ማለት ነው ኢንሻአላህ። አሁን ቀጥታ ወደ ክፍል 6 ትምህርታችን እንሄዳለን። ዛሬ ሼኹ ሼኽ መሐመድ ቢን አብዱል ወሃብ ረሒመሁላሁ ተዓላ ودليل الأنبياء ነቢያቶችን የሚገዙ ሰዎች እንደነበሩ ማስረጃውም ብለው ከዚህ ነው ማነው የምንጀምረው። قوله تعالى እንዲህ የሚለው ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ አያ 116 ላይ ማለት ነው ነቢያቶችን የሚገዙ ሰዎች እንዳሉ ማስረጃው وإذ قال الله አላህ ሱብሓነሁ ወተዓላ ባለ ጊዜ ያለውን አውሳ ይላቸዋል ረሱል ሰለም በዚህም ጊዜ ማለት ነው። وإذ ማለት በዚህ ጊዜ ያለውን አውሳ ማለት ነው። قال الله አላህ ሱብሓነሁ ወተዓላ ባለ ጊዜ አላህ ሱብሓነሁ ወተዓላ የውመል ቂያማ ነቢዩላህ ዒሳን በሚለው ጊዜ ማለት ነው። يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ أأنت قلت አንተ ብለሃልን للناس ለሰዎች اتخذوني ያዙኝ وأمي እንዲሁም እናቴንም ያዙ إلهين ሁለት አማልክቶች አድርጋችሁ ሁለት አምላኮች አድርጋችሁ ያዙን من دون الله ከአላህ ውጪ። አላህ ሱብሓነሁ ወተዓላ ነቢዩላህ ዒሳ እንዳላለ እያወቀ ማለት ነው ይጠይቀዋል። ለሰዎች ሁጃ ማስረጃ ሊያቀርብባቸው ማለት ነው። አላህ ሱብሓነሁ ወተዓላ ፊት ለፊት ሁላቸውንም ሰብስቦ ይጠይቃቸዋል ማለት ነው። እናመልካለን ያሉትን ፊት ለፊት ይጠይቅላቸዋል ማለት ነው። يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ أأنت قلت አንተ ብለሃልን للناس ለእነዚህ ሰዎች اتخذوني ያዙኝ وأمي እንዲሁም እናቴን إلهين ሁለት አምላኮች አድርጋችሁ ያዙኝ ብለሃል ወይ من دون الله ከአላህ ውጭ አላህን ተውና እኛን አምልኩ ብለሃል ወይ ብሎ ነቢዩላህ ዒሳን ይጠይቀዋል ማለት ነው። قال አለ እንዲሁም ነቢዩላህ ዒሳም እንደዚህ የሚል ምላሽ ይሰጣል። سبحانك ጥራት የተገባህ ነህ አንተ ይላል። ما يكون لي ለእኔ አይገባኝም፣ أن أقول ለእኔ ልል አይገባኝም፣ ما ليس لي ለእኔ ያልሆነን بحق ለእኔ ሐቅ ያልሆነኝን ለእኔ የሚገባ ያልሆነውን እንዲሁም እኔ ባለመብት ያልሆንኩትን ነገር እኔ አምላክ ነኝ ብዬ ልል ለእኔ አይገባም ብሎ ነቢዩላህ ዒሳ ዓለይሂ ሰላም መልስ ይሰጣል ማለት ነው። እንዲሁም ودليل الصالحين እንዲሁም ሷሊሖችን ደጋግ ሰዎችን የሚገዙ አምላክ የሚገዙ ህዝቦች ለመኖራቸው ማስረጃውን قوله تعالى እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል ኢስራ 56 እስከ 57 ማለት ነው። قل ادعوا الذين قل በላቸው አንተ ነቢይ ሆይ ሰለላሁ ዐለይሂ ወሰለም በላቸው ادعوا ተጣሩ الذين እነዚያን ተጣሩ زعمتم የሞገታችኋቸውን አምላኮች ናቸው من دون الله ከአላህ ውጭ አምላኮች ናቸው ብላችሁ የሞገታችኋቸውን ተጣሩ እስኪ። فلا يملكون አይቆጣጠሩም ወይም ንግስና የላቸውም ማለት ነው። ስልጣን የላቸውም። كشف الضر ችግርን የማስወገድ ስልጣን የላቸውም። እናንተ የምትጠሯቸው ሷሊሖች ማለት ነው። عنكم ከእናንተ ላይ ولا تحويلا እንዲሁም ዘወር ማድረግም እንኳን አይችሉም። أولئك እነዚያ الذين እነርሱ ማለት ነው يدعون ይጠራሉ፣ ይለምናሉ ማለት ነው። እነዚህ ሷሊሖች እናንተ አምላክ ናችሁ ብላችሁ የምትሞግቱት يبتغون የሚፈልጉ ሆነው፣ يبتغون የሚፈልጉ ሆነው إلى ربهم ወደ ጌታቸው الوسيلة የሚያቃርባቸውን ስራ ወደ አላህ سبحانه وتعالى የሚያቃርባቸውን ስራ የሚፈልጉና የሚለምኑ ናቸው። أيهم ማንኛቸውም أقرب የበለጠ ቅርባቸውም ቢሆን ማለት ነው ወደ አላህ سبحانه وتعالى መቃረቢያን የሚያቃርበውን ስራ የሚፈልግና መልካም መልካም ስራን የሚሰራ ነው ማለት ነው። እንኳን እናንተ ለእናንተ አምላክ ሊሆን ቀርቶ ويرجون እንዲሁም የሚፈልጉ ናቸው፣ የሚከጅሉ ናቸው። رحمته ምህረቱን እዝነቱን ይከጅላሉ አላህ سبحانه وتعالى ማለት ነው። ويخافون ይፈራሉ عذابه ቅጣቱን አላህ سبحانه وتعالى ቅጣት የሚፈሩ ናቸው። እናንተ የምትሞግቱት አምላክ ናቸው ብላችሁ إن عذاب ربك የጌታህም ቅጣት كان محذورا የሚፈራ ሆነ ይላል አላህ سبحانه وتعالى። ودليل الأشجار والأحجار እንዲሁም ዛፎችና ድንጋዮችን ይገዙ የነበሩ ሰዎች ለመኖራቸው ማስረጃውም قوله تعالى እንዲህ የሚለው ከፍ ያለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱ ነጅም ከ19 እስከ 20 ድረስ ማለት ነው። أفرأيتم አያችሁን اللات والعزى ላትና ዑዛን አያችሁን? ከድንጋይ የጠረቡ ድሮ ሙሽሪኮች አምላክ ብሎ የሚይዟቸው ማለት ነው። ላትና ዑዛን አያችኋቸውን? ومناة الثالثة الأخرى ومناة እንዲሁም መናትን الثالثة ሶስተኛዋን الأخرى ትንሽቷን ሶስተኛዋን አነስተኛዋን ሶስተኛዋን መናትንም አያችሁን? ሌላኛዋን መናትንም አያችኋትን ብሎ አላህ سبحانه وتعالى ማለት ነው። ይህ ማለት ምንድን ነው? ምንም ኃይል የላቸውም፣ እናንተን ሊጠቅሙም ሊጎዱም የሚያስችል ነገር የላቸውም። እነዚህ እንዴት ትገዛላችሁ? ይላል አላህ سبحانه وتعالى። وحديث እንዲሁም ሐዲስ ነው። እዚህ ጋር ዛፍ የሚያመልኩ ሰዎች ለመኖራቸው ማስረጃው ከሐዲስም ጨምሮ ማነው ሼኹ رحمه الله تعالى። وحديث እንዲሁም ይህ ሐዲስ ነው። አቢ ዋቂድን አለይሲ رضي الله عنه አቢ ዋቂድን አለይሲ رضي الله عنه የሚባል ሶሓባ የእሱ ሐዲስ ነው። እንዲሁም ሌላው ማስረጃ አሉ። قال እንዲህ አለ፣ خرجنا ወጣን፣ مع رسول الله صلى الله عليه وسلم ከረሱል ሰለም ጋር ወጣን፣ إلى حنين ወደ ሑነይን ዘመቻ፣ ونحن حدثاء ونحن እኛም حدثاء አዲሶች ሁነን عهد بكفر ከኩፍር ወደ እስላም የመጣን አዲሶች ገና አዲስ ሰለምቴዎች ሆነን ማለት ነው። ሑነይን ዘመቻ ከረሱል ሰለም ጋር ወጣን። وللمشركين ለሙሽሪኮችም سدرة የሆነች ቁርቁራ አለቻቸው፣ የቁርቁራ ዛፍ ማለት ነው። يعكفون عندها እዛች ዛፍ ዘንድ ይሰባሰባሉ፣ ለአምልኮ ይሰባሰባሉ። وينوطون بها በእሷም ላይ ያንጠለጥላሉ أسلحتهم መሳሪያዎቻቸውን፣ ጦራቸውን፣ ሰይፍ ጎራዴያቸውን፣ እንዲሁም ጋሻ ቀስታቸውን፣ የጦር መሳሪያቸውን እዛች ዛፍ ላይ ያንጠለጥላሉ። እዛች ዛፍ ላይ የተንጠለጠለ መሳሪያ ኢላማ አይስትም ብለው ያስባሉ ማለት ነው። يقال لها የምትባል የሆነች ያቺ ዛፍ ስሟም ማለት ነው ذات أنواط የማንጠልጠያ ባለቤት የምትባል ዛፍ ላይ ያንጠለጥላሉ። እዛችም ለአምልኮ ይሰባሰባሉ አለ رضي الله عنه። فمررنا بسدرة فقلنا فمررنا አለፍንም بسدرة በሆነች የቁርቁራ ዛፍ አካባቢ አለፍንና فقلنا አልን يا رسول الله የአላህ መልክተኛ ሆይ اجعل لنا ለእኛ አድርግልን ذات أنواط የማንጠልጠያ ባለቤት كما ልክ لهم ለእነርሱ ذات أنواط ለእነርሱ የማንጠልጠያ የሚያንጠለጥሉባት የተለያየ መሳሪያቸውን የሚያንጠለጥሉባት ዛፍ እንዳለቻቸው ማንጠልጠያ የሚሏት እንዳለቻቸው ሁሉ ለእኛም የማንጠልጠያ ባለቤት አድርግልን ብለው ለረሱል ሰለም ይጠይቃሉ። እነዚህ አዲስ የሰለሙ ሶሓቦች ማለት ነው። فقال رسول الله صلى الله عليه وسلم ረሱል ሰለምም እንዲህ የሚል ምላሽ ሰጡ። الله أكبر አላህ ታላቅ ነው። ረሱል ሰለም በቁጣ ማለት ነው። إنها السنن እቺ የቀደምት ህዝቦች ፈለግ ናት። قلتم አላችሁ والذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁኝ እናንተ አላችሁ እኮ አሁን كما قالت بنو إسرائيل لموسى كما ልክ ማለት ነው። قالت እንዳለች ወይም እንዳሉ بنو إسرائيل የእስራኤል ህዝቦች በኑ እስራኤል لموسى ለሙሳ عليه السلام እንዳሉት እናንተ አሁን ያላችሁት اجعل لنا آلهة اجعل لنا إلها اجعل لنا ለእኛ አድርግልን አሉ በኑ እስራኤሎች ለሙሳ عليه السلام اجعل لنا ለእኛ አድርግልን إلها አምላክን አድርግልን كما ልክ لهم ለእነሱ እንዳላቸው ለነዚያ ለሙሽሪኮች آلهة የተለያየ በራሳቸው የሚያዘጋቸው የተለያየ የጣዖታት አምላኮች ስራ እንዳላቸው ሁሉ ለእኛም የሆነን አምላክ አዘጋጅልን ብለው ለሙሳ عليه السلام እንዲህ የሚለው ጥያቄ እንዳቀረቡት ነው። እናንተም እንደዚህ አይነት ተመሳሳይ ጥያቄ ነው የጠየቃችሁት ብለው ረሱል ሰለም በቁጣ መልስ ሰጡ ማለት ነው። እናም ይህ ነው ኢንሻአላህ የክፍል 6 ትምህርታችን ይህን ይመስላል። ኢንሻአላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ልክ ብዬ ከሆነም ከአላህ ነው፣ ተሳስቼ ከሆነም ከሸይጣን ነው። هذا والله أعلم والسلام عليكم ورحمة الله وبركاته።